በሀገሪቱ በተለይም በከተሞች ያለውን ሰፊ የስራ ፍላጎት ለመመለስ ከመንግስት ባሻገር የግሉ ዘርፍ ያለውን ድርሻ ለማጎልበት የስራ ላይ ልምምድ ፕሮግራም አመቺ ሁኔታን ይፈጥራል ተብሎ ይታመናል። የስራና ክህሎት ሚኒስቴር እንዲሁም የአዲስ አበባ የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ በጋራ ባዘጋጁት ፕሮግራም ዙሪያ ከባለድርሻ አካላትና ከባለ ሀብቶች ጋር ምክክር ተደርጓል። የስራና ክህሎት ሚኒስትር ዴኤታው አቶ ንጉሱ ጥላሁን ከትምህርትና ስልጠና ተቋማት ተመርቀው ስራ የሚፈልጉ እንዲሁም የተለያየ ሙያ ኖሯቸው ስራ የሚያማትሩ ወጣቶችን ለመደገፍ የግሉ ዘርፍ ትብብር ማድረግ ያስፈልገዋልም ብለዋል።
ስራ ያላገኙ፣ ስራ መስራት እየቻሉ ግን ያልቻሉ፣ ለራሳቸውም ለቤተሰቦቻቸውም ለሀገር ኢኮኖሚም አስተዋጽኦ ማበርከት ያልቻሉ ወጣቶች በከፍተኛ መጠን በሀገራችንም በተለይ ደግሞ በአዲስ አበባ በስፋት አሉ። ስለዚህ ይሄን እዚህ ችግር ላይ አተኩሮ አንድም በከተሞች፣ ሁለትም ከከተሞች በወጣቶች፣ ከወጣቶችም በየደረጃው የተመረቁትን በተመለከተ የሚሰሩት ስራዎች እንደተጠበቁ ሆነው በልዩ ሁኔታ በተለያየ ደረጃ ያቋረጡትን ወጣቶች ለስራ ዝግጁ ማድረግ፣ እነዚህን ወጣቶች ማብቃት፣ ማዘጋጀት፣ ለስራ ምቹ ማድረግ የጋራ የቤት ስራችን።
ሚኒስትር ዴኤታው ወጣቶቹን ለሚፈለገው ስራና ኃላፊነት ብቁና ዝግጁ እንዲሆኑ ለማድረግ በዓለም ባንክ ድጋፍ በፌዴራል ደረጃ ለ70,000 ወጣቶች ስልጠናና ድጋፍ መስጠት የሚያስችል ፕሮጀክት መቀረጹን ይፋ አድርገዋል። በዚህ ፕሮጀክትም ከሚካተቱ ወጣቶች ውስጥ 49,000 የሚደርሱት የአዲስ አበባ ወጣቶች እንደሚሆኑም አክለዋል።
ይሄ ፕሮጀክት ለ70,000 ያህል ወጣቶች ይሁን እንጂ 49,000 በአዲስ አበባ ከተማ ላሉ ወጣቶች የተመደበ ኮታ ነው ማለት ነው። የዚህኛው መነሻ ዋናው ምክንያት ምንድነው? በከተሞቻችን ካለው ስራ አጥ ምጣኔ በእጅጉ የላቀውን ምጣኔ ተሸክሞ ያለው አዲስ አበባ ከተማ አስተዳደር ነው።
ፕሮጀክቱ ከትግበራው አስቀድሞ በአዲስ አበባ በቂርቆስ ክፍለ ከተማ ሁለት ወረዳዎች ውጤታማ ሙከራ እንደተደረገበት የሚናገሩት ደግሞ በአዲስ አበባ የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ በቢሮ ኃላፊ ደረጃ የስራ እድልና የምግብ ዋስትና ዘርፍ ኃላፊ አቶ ፍስሀ ጥበቡ በያዝነው የክረምት ወቅት 21,000 የከተማ ወጣቶችን ተጠቃሚ ለማድረግ የቅድመ ዝግጅት ስራዎች እየተከናወነ ነው ብለዋል።
49,000 ወጣቶችን እናሰማራለን ብለን እነ አቶ ንጉሱ ኃላፊነት ሰጥተውናል። የመጀመሪያው pilot project በሁለት ወረዳዎች ላይ ሞክረናል። የመጀመሪያውን መደበኛ ፕሮግራሙን ደግሞ በ36 ወረዳዎች 10,500 ወጣቶች እጥፍ አድርገን ወደ 21,000 ወጣቶች ተሳታፊ እናደርጋለን ብለን የያዝነው ፕሮግራም ነው። ይሄም ፕሮግራም ተግባራዊ ለማድረግ የጀማመርናቸው ስራዎች አሉ። 14 የቴክኒክና ሙያ ተቋማቶችን ለይተናል። እነዚህን ወጣቶች የ10 ቀን የስራ ላይ ልምምድ ሲያደርጉ እዛ የሚያስፈልጋቸውን facility በሙሉ እንዲያዘጋጁ አድርገናል። ይሄን አጠናቀናል፣ ጨርሰናል። ድርጅቶችን የመመልመል ስራ ጀምረናል። ወደ 1200 አካባቢ ድርጅቶች ወደ ከ8000 በላይ ወጣቶችን ተቀብለው ማለማመድ የሚችሉ ፍቃደኛ ድርጅቶችን አግኝተናል።
ፕሮጀክቱን ውጤታማ ለማድረግ የግል አልሚ ድርጅቶች ወጣቶቹን ተቀብሎ ብቁ ዜጋ በማድረግ ረገድ ማህበራዊ ኃላፊነታቸውን መወጣት አለባቸውም ብለዋል አቶ ፍስሀ።
እያንዳንዳችን በተለይ ድርጅት ያለን ሰዎች ማህበራዊ ኃላፊነት፣ ማህበራዊ ግዴታ አለብን። ማህበራዊ ግዴታችንን መወጣት ይኖርብናል። በእያንዳንዱ ጊዜ ሊጠቀስ የሚችል፣ ሊነገርልን የሚችል አሻራና መልካም ስራ አኑረን ማለፍ ይኖርብናል፣ እንደ ድርጅትም እንደ ግለሰብም።
ባለሀብቶች በበኩላቸው ወጣቶችን በሙያ ብቁ እንዲሁም በቅጥርም ተጠቃሚ በማድረግ የዜግነት ግዴታቸውን እንደሚወጡም ተናግረዋል።
እንደኛ ድርጅት 10 ሰራተኞችን 10 ልጆችን ተቀብለን የክህሎት ስልጠናም ለመስጠት ቀጥረንም ለማሰራት ፍቃደኞች ነን።
ሰው ብዙ ጊዜ ስራ የሚያማርጠው የ attitude ችግር ነው። የትኛው ነው ጥሩ የሚከፍለው ብሎ ነው የሚያስበው እንጂ እዛ ውስጥ እድል ፈጥሮ ራሱን ከፍ አድርጎ መውጣት ላይ ትንሽ ክፍተት አለ አሁንም። እና በዚህ ረገድ ከኛ ጋር በቅርብ መስራት እንችላለን። እንደተባለው ይሄን ያህል ወስዳለሁ ለማለት አሁን አስቸጋሪ ነው። Client ኦቻችን ማነጋገር መቻል አለብን። Contact person ይዘን አብረን ይህንን ነገር ወደ መሬት ለማውረድ አብረን እንሰራለን።
እንደኔ company አምስት ሴት ሰራተኞችን በሚፈልጉት የስራ መስክ እንመድባለን። እነዚህ ሰዎች ሲመጡም ደግሞ እንደ ውስጥ ሰራተኞቻችን ማየት ይገባናል። እንደኛ company የትራንስፖርት የ service እንዳይቸገሩ የ service አገልግሎት እንሰጣለን። እንዲሁም የቁርስና የምሳ ፕሮግራም እናቀርባለን።
ብቃት የወጣቶች የስራ ላይ ልምምድ ፕሮግራም በወጣቶች የሚነሳውን የስራ ፍላጎት ጥያቄን ለማስተናገድ ምቹ ሁኔታን ይፈጥራል ተብሎም ይታመናል።